በቃ እነዚህ ቦክሰኞች በጣም ምርጥ የተባሉ ቦክሰኞች በአሁኑ ሰዓት አዲስ አበባ ምርጥ የክልል ላይ ለሚካሄዱ ጨዋታ የተመረጡ ልጆች ናቸው። ይህ ማለት የ sparring በጣም ምርጥ sparring ነው። ከቅድሙ ከነሱ ባለው ጋር የተያያዘ ማለት
ጨዋታው ተጀምሯል። ያው አሪፍ አሪፍ ልጆችን እስካሁን ጨዋታው እንደተመለከትነው አሪፍ አሪፍ ልጆችን እየተመለከትን እንገኛለን።
የሚገርመው part ዶዶ ከሱዳን፣ ዶዶና ሱዳን ይባላሉ። ዶዶ የዘርዬ ልጅ ነው። ሱዳን የኃይሉ ልጅ ነው። አሁንም በጣም ምርጥ ጨዋታ ነው የሚጫወቱት ሁለቱም። ሁለቱንም ስለማውቃቸው እኔ ምንም ማለት አይጠበቅብኝም። ያው ለተመልካች ልናገር እንጂ ከሁለቱም የምጠብቀው ነገር አለኝ። ሁለቱም በጣም ጎበዞች ተጫዋቾች ናቸው።
አዎ፣ ሁለቱም የተጠና ጨዋታ ነው የሚጫወቱት። ይሄ ዶዮ ሲባል አሁን እጁ ላይ ቲሸርት ጃፖኒ ነገር የለበሰው፣ ሁለቱም ከላይ የለበሱት ማሊያ የኢቲ ቦክስ የአዲሱ ጥበቡ አማካኝነት የሚመራው ፕሮጀክት አለ። የዛ ፕሮጀክት ማሊያ ነው የለበሱት። ግን የኃይሉና የአሰልጣኝ ኃይሉ ከበደና የአሰልጣኝ ዘሪሁን ጥበቡ ተጫዋቾች ናቸው፣ አሰልጣኞች ናቸው። ግን ሁለቱም የተጠና ጨዋታ ነው የሚጫወቱት። ዶዮ ማለት አንዱ የነጥብ ተጫዋች ነው። የነጥብ ተጫዋች ነው። እሱ መምታት፣ መውጣት፣ ማምለጥ አይመታም። እንደዚህ አይነት
የሚገርም ጨዋታ እየተመለከትን እንገኛለን። በጣም አሪፍ
የሆነ ተጫዋች ነው።
አዎ፣ ሁለቱም የቴክኒክ ተጫዋቾች ናቸው። የ technical ተጫዋቾች ናቸው። ሱዳንም በጣም ቴክኒክ ያውቃል። ዶዶም በጣም የቴክኒክ ተጫዋች ነው። ሁለቱም ደግሞ በፍቅር ነው የሚዋደዱት። የሚገርመው part ያው ቦክስ ዋናው ነገር ፍቅር ነው። አሁን ሲወጡም ሲገቡም አንድ ላይ ነው። Training ም ሲሰሩ አንድ ላይ ነው። ምንም ነገር ሲያደርጉ አንድ ላይ ነው። Even ጓንት የማይሰለቻቸው ሰዎች ቢኖሩ እነዚህ ሁለቱ ልጆች ናቸው።
ሁለቱ ልጆች የሚገርሙ ቀኑ ሙሉ ቢጫወቱ የማይሰለቹ ናቸው። ይኸው እንዲህ እያመለጡ የሚያሳዩት ቦክስ technical፣ ማንም ቦክስን የማያውቅ ሰው ይህንን ስፖርት መሆኑን መረዳት ይችላል። ቦክስ ማለት ድብድብ ሳይሆን ስፖርት መሆኑን በደንብ አድርጎ መረዳት።
ምን አይነት performance ነው እየተመለከትን የምንገኘው?
መፍለክ፣ መውጣት፣ መግባት፣ መውጣት፣ መንካት፣ ይሄ ነው የነጥብ ጨዋታ ነው እየተጫወተ ያለው። ሱዳን ቢሆን ያ ዱዱም ቢሆን ጥሩ ተጫዋቾች ናቸው። በአሁኑ ሰዓት ባለፈውም በፕሮጀክቶች የአማተር ውድድር ላይ ያው የወርቅ ተሸላሚ የነበሩ ልጆች ናቸው። በጣም ጥሩ ጥሩ ጨዋታ ነው እያሳየው። ይኸውልህ አሁን እንዲህ የምናየው ይሄኛው አሰልጣኝ የዛኛው የአንደኛው የጃፖን ለሚለብሰው የእሱ አሰልጣኝ ነው። ግን ይሄ የፍቅር ቦታ ስለሆነ የወዳጅነት ጨዋታ ስለሚጫወቱ ያው አንዳቸው አንዳቸውን በጣም በማስረዳት እየተጫወቱ ነው። ደስ ይላል፣ በጣም ደስ ይላል።
አዎ፣ በጣም የሚገርመው part ዘሪሁን ጥበቡ የዶዶ አሰልጣኝ ነው። ግን እየመከረ ያለው የኃይልዬ ልጅ ነው። ያው በቃ ይሄ እዚህ ጋር sparring ነው። Sparring እስከሆነ የልጆቻችንን ጥራት ነው እዚህ ጋር የምንለይበት እና ምን ጎደለው ምን አነሰው የሚለውን training ላይ ነው የምንነግራቸው። እና sparring ማለት የራሳችንን quality የምንለካበት ነው። ስለዚህ ያው ማንም አሰልጣኝ ያገኘውን ነው የሚመክረው።
ጥሩ ጨዋታ።
የሚገርም ጨዋታ እኮ ነው የሚጫወቱት። ሁለቱም የነጥብ ተጫዋቾች ናቸው። ማንም ቁጭ ብድግ የሚያስብሉ በውድድር ቦታ በስቴዲየሙም ይሁን የትም normal ውድድር ላይም በጣም ቁጭ ብድግ የሚያሰኙ ተጫዋቾች ናቸው። ትክክለኛ የቦክስ ቴክኒክና ታክቲክ የተሟላበት ጨዋታ ነው እየተጫወቱ ያሉት። በአሁኑ ሰዓት እነዚህን ልጆች የማይፈልግ ክለብና የማይፈልግ አሰልጣኝም የለም። ይሄ በጣም በጣም የሚገርም ነው። የሚገርም የሚገርም ጨዋታ ነው እየተጫወቱ ያሉት።
በጣም የሚገርመው part በዚህ አጋጣሚ ፕራይም ፊትነስን ሳናመሰግን አናልፍም። ምክንያቱም እንደዚህ አይነት ልጆች እንዳይጠፉ፣ እንዲህ አይነት ልጆች ልምድ እንዲያገኙ በማድረግ ደረጃ ፕራይም ፊትነስ እናመሰግናለን። ከዚህ በኋላም በእርግጠኛነት ከአብረን ነን። በወር አንዴ እንኳን ቢያንስ እንደዚህ አይነት ነገሮች እንደሚያደርግ ቃል ገብቶልኛል። ደግሞ እርግጠኛ ነኝ እናደርገዋለን።
በዚህ አጋጣሚ ፕራይም ፊትነስን እያመሰገንን እንደዚህ አይነት ውድድሮች ያው ተጫዋቾች ራሳቸውን እንዲያሳዩ ምናምን ይረዳቸዋል እና እንደዚህ አይነት ውድድሮች እንዲበራከቱልንና በዚህ አጋጣሚ ደግሞ ፕራይም ፊትነስ እንደዚህ አይነት ውድድር በማዘጋጀት ስለተባበረን እናመሰግናለን እንላለን።
አዎ፣ በዚህ አጋጣሚ እንደዚሁ ምስጋናችን የላቀ ነው። ይህ ነገር እንዲቀጥልና ሌላው መማሪያ እንዲሆን የመጀመሪያው በመሆኑ በጣም ደስ ብሎኛል። ፕራይም ፊትነስ የመጀመሪያ ይህንን ነገር ያዘጋጀ ስለሆነ ልጆቹ በአሁኑ ሰዓት ደስተኞች ናቸው። ቀን በቀን ይሄኛው ውድድር ቢኖር እንኳን ካሉበት ቦታ ከየትም መምጣት ለማየት የመጡ የፕሮጀክት ተጫዋቾች ራሱ በጣም ብዛታቸው
በጣም ጥሩ ጨዋታ እየተመለከትን እንገኛለን። ጎበዝ ጎበዝ ልጆችንም እየተመለከትን እንገኛለን።
በዚህ አጋጣሚ እንደ አሰልጣኝ ሁላችሁንም ቆሜ ላመሰግን እፈልጋለሁ። ምክንያቱም በአንድ ጥሪ ነው ሁላችሁም እሺ ብላችሁኝ የመጣችሁት።
የማሰራበት ቦታ ድረስ መታችሁ ይህን የመሰለ ፕሮግራም ስላደረጋችሁልኝና ጂሙ ላይም መታችሁ ሁልጊዜም በፈለጋችሁበት ሰዓት መታችሁ እንድትሰሩ ፈቃደኛ ነኝ። በማንኛውም ሰዓት መታችሁ ብትሰሩ ደስተኞች ነን እኛ። Open ነው ቤታችን። እናመሰግናለን። ሁለቱም አሸናፊዎች ናቸው።
ሁሉም አሸናፊ።